በቀረበው ጉዳይ ላይ ተጨማሪ ማብራሪያዎች፣ ተጨማሪ ስራ መሰራት አለባቸው የሚሉትን የምክር ቤት አባላት በርካታ ጥያቄዎችን አንስተዋል። ከእስከዛሬው ባህል እጅግ በጣም የተለየ መሆኑን መገንዘብ ይቻላል። በነጻነት አስፈጻሚው አካል ጎደሎ አለበት የሚለውን፣ ማብራሪያ መስጠት አለበት የሚለውን፣ ወደፊት መስራት አለበት የሚለውን፣ እቅዱ ላይ የታዩና ያልታዩ የሚሏቸውን ሁሉ የምክር ቤት አባላት የየ constituency ያቸውን በየአካባቢው ሁሉ local preference ኡን፣ decentralization ኑን፣ የ service delivery ውን ሁሉንም ነገር በተመለከተ ዝርዝር ጥያቄ መቅረቡን ነው ያስተዋልነው።
ነጻ ሀሳቦች እየወጡ የሚንሸራሸሩበት ምክር ቤት ተመስርቷል እና ሁላችንም ደስ ሊለን ይገባል። ምክንያቱም እኔ የማምነው ምንድን ነው፣ አንድ ሀገርና ሕዝብ ሊያድግ የሚችለው ነጻ ሀሳብ የሚራመድበት መድረክ ሲፈጠር ነው እና የተለያዩ ሀሳቦች መጥተው የተሻለው ሀሳብ ደግሞ በበላይነት ወጥቶ ሀሳቡ ተግባራዊ የሚደረግበት ሁኔታ ሲፈጠር ሀሳብ ወደ ውጤት ይቀየራል። ሀሳብ ወደ ፕሮጀክት ይቀየራል። ሀሳብ ወደ ፕሮግራም ይቀየራል እና በሂደት ደግሞ ብልጽግናና እድገትን ማሸጋገር የምንችለውም ከዚህ አንጻር ነው። ስለዚህ አሁን ምክር ቤቱ በጣም ነጻ ሆኖ እየሰራ ነው ያለው። እንዳያችሁት የምክር ቤት አባላት በነጻነት ሀሳባቸውን ያንሸራሽሩ ነበር፣ ይከራከሩ ነበር እና ከዚህ በኋላ የአዲስ አበባ ከተማ ምክር ቤት ጸጥ የሚል ምክር ቤት ሳይሆን ትልልቅ ሀሳቦች የሚነሱበት፣ አዲስ አበባን የሚያሻግሩ ሀሳቦች የሚነሱበት ትልቅ ምክር ቤት መሆኑን ያሳየ ነው።
የህዝብ ጥያቄ ከማንሳት አንጻር critical የሆነ ለምሳሌ ሪፖርት ውስጥ ላይካተት ይችላል። ሪፖርት ውስጥ እንኳን ያልተካተተ የህዝብ አሁን ለምሳሌ 2.2 ቢሊዮን ብር እንደዚህ ብሏል የሚለው ጥያቄ ጥሩ ጥያቄ ነው። የህዝብ ጥያቄ ነው፣ መመለስ አለበት። በዚህ ብቻ መብቃት የለበትም። በደንብ አረጋግጠው ለህዝብ መንገር ይኖርባቸዋል። ሌሎችንም እንደዚህ የህዝብ concern የሆኑ ጥያቄዎች መነሳት አለባቸው። የመልካም አስተዳደር እንትን በትክክል ከሰው መረጃ ይዞ መምጣት አለባቸው። ስብሰባ አለ ሲባል ድንገት መምጣት ሳይሆን ተዘጋጅቶ መምጣት ያስፈልጋል። እና አንድ የሚታየኝ ነገር በሪፖርቱ መታጠር አያስፈልግም። የምክር ቤት አባላት የምክር ቤት አባላት ናቸው። የህዝብ issue ማንሳት አለባቸው። እሱን በትክክል አድርገው ማንሳት ይጠበቅባቸዋል።
በመጀመሪያ በመንግስት ምስረታ ጊዜም አሁንም ዛሬም ሰዎች ሀሳባቸውን በነጻነት የሚገልጹበት ሁኔታ ተፈጥሯል። ይሄ ትልቅ ለውጥ ነው ብዬ ነው የማስበው። ምናልባት እንደ ክፍተት የማየው እስካሁን ከመንግስት ከተቋቋመ መስከረም 18 በኋላ ቶሎ ኮሚቴ አቋቁመን ወደ ስራ መግባት ነበረብን። የቋሚ ኮሚቴ አቋቁመን ወደ ስራ አልገባንም። ይህም የተለያዩ ምክንያቶች ነበሩት። ከዛ ውጭ ግን በስብሰባ ሀሳብን እንደ ልብ በመግለጽ የታየንን በመናገር እስካሁን የከለከለን ነገር የለም። ከዚህ በፊት እንደነበረው የፓርላማ ወይም ደግሞ የክልል ምክር ቤት ወይም የአዲስ አበባ ምክር ቤት ዝም ብሎ ሀሳብ ሳይሰጡ አዋጆችን ማጽደቅ፣ የስራ ሪፖርቱን ተቀብሎ መሄድ ምናምን እንደዛ የሚታሰብ አይደለም። ስለዚህ ይሄ አይነት challenge የሀሳብ ሙገታ ሲመጣ አስፈጻሚውም ራሱን አይቶ ለነገ ተዘጋጅቶ ይሰራል። ክፍተቱን እያንዳንዷን እየጠበቀ ይሰራል። ከሙስናም ከተለያዩ ነገሮች ይጠበቃል። እኛም ደግሞ የህዝብ ተወካይነታችንን በተግባር እናሳያለን።
ነፃ መሆኑን የምናውቀው በአንዱ ሪፖርት ላይ አንድ ሰው የንግግር ሰዓት ገደብ እንኳን ሳይኖረው የያዘውን ከህዝቡ የተነሳውን ጥያቄ፣ ሪፖርቱ ላይ ያለበትን ጥያቄ እንዲሁም ግልጽ ያልሆነለትን ነገር በሚገባው ምንም አይነት የሚያስቆመው ወይም ደግሞ ሀሳቡን በነጻነት እንዳይገልጽ የሚያደርገው ነገር ሳይኖር በስፋት ስንገልጽ ነው የቆየ ነው። አሁንም ይቀጥላል።